ልክ ሰላት ሰዓት ዙር ደርሶ አዛን እየተባለ ነበረ። ወደቀብኝ። ከዛ እዛው ነው ሁለት እግሬ ቀጣለ። እዛን ጊዜ ማለት ነው። ውሎ አድሮ ሳይሆን በዛን ሰዓት ውስጤ ላይ ምድን ነገር ይመስለኛል ብዬ ነው የምገምተው።
ሰው ከደወለለት ቁጭ ብሎ የሰውን ሀጃ ለማውጣት ነው እንጂ የሚሮጠው አንድ ቀን ቤቴ ልረፍ የሚል ባህሪ የለውም።
ጀማል እንዲህ አልነበረም። አላህ እንግዲህ ለኸይር ነው።
እስካሁን የሚኖረው በመርፌ ነው። መጨረሻ አሁን የምንወጋበት እራሱ አጥተናል። ይነዝረዋል፣ ይወገዋል፣ ቱቦ ህመም አለው፣ እግሩ ንዝረት አለው። በቃ ወታችሁን ጣሉኝ ይላል።
በቱቦ ነው የሚሸና እስካሁን ድረስ። ይህም በጣም ህመም፣ ትልቅ ህመም አለው። ውስጤ ላይ ምድን ነገር ይመስለኛል ብዬ ነው የምገምተው።
እኔ እሱን ሕክምና ብቻ ነው የምፈልገው፣ ሌላ ነገር
ከላይ ጠጋኝ አላሁ አላሁ ያ ጀባሩ በአንተው ልጠገን ከስብራቴ አቅሜ ሲደክም ሁነኝ ብርታቴ። አላሁ አላሁ ያ ጀባሩ በአንተው ልጠገን ከስብራቴ አቅሜ ሲደክም ሁነኝ ብርታቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ ክቡራትና ክቡራን የሀሩን ሚዲያ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው በጅማ ከተማ ነው። አንድን ሰው የህዝብ ሙስሊሙን ድጋፍ የሚያሸው ሰው አለ። አንድ ወንድማችን የበለጠ ደግሞ በጀማአ በመስጊድ አካባቢ ትልቅ አሻራን ሲያስቀምጥ ነበረ። የራሱን ትቶ ለሌላ ለማህበረሰብ፣ ለዲኑ፣ ለእስላም ስኖር የነበረ አንድ ወንድማችን ስለሱ ነገር የምነግራችሁ የምናጫወታችሁ ይሆናል። ወደ እሱ ቤት ገብተናል። ከነሱ ጋር እንዲሁም ከጓደኞቹ ጋር ከሚስቱ ጋር ቆይታ የምናደርግ ነው የሚሆነው። እንድትከታተሉን እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን።
ስሜ ጀማል አህመድ ይባላለሁ። የተወለድኩበት እዚሁ ጅማ ዞን ውስጥ ነው። የምኖረው ጅማ ከተማ አቤት መንደራ ቀበሌ ውስጥ ነው የምኖረው። ያው የደረሰብኝ አደጋ ደርሶብኝ ነው። ዛሬ አንድ 4 አመት ነው። Spinal cord አካባቢ ግንብ ነገር ወድቆብኝ ነው። ከዛም በኋላ ነው አፍያዬን አጣሁት። ከዛ ወደ ከፍተኛ ሕክምና ቦታ ወስዶኝ ኦፕሬሽን ተደርጌ ነው ያለሁት። አዎ አልሐምዱሊላህ፣ ሀቂቃው አላህ ነው። ሀቂቃው አላህ ነው። ሕክምናውን ሰበብ ተደርጎ እስከ ዛሬ እየኖርኩ ነው። አልሐምዱሊላህ። አሁን ደግሞ እንግዲህ ከዛ የበለጠ የተሻለ ሕክምና ቢያገኝ ውስጤ ላይ ምድን ነገር ይመስለኛል ብዬ ነው የምገምተው። ትንሽ በፊት መቀመጥም አልችልም ነበረ። አሁን ያው ከዛ ትንሽ ይሻላል። መቆም አልችልም ነበረ። ትንሽ ትንሽ የሆነ ነገር ይዤ መቆም ችያለሁ። እና እንግዲህ ህዝብ ዱዓም እንዲያደርግልኝ ነው የሚፈልገው።
ስሜ ኡሚ አህመድ እባላለሁ። የጀማል አህመድ ባለቤት ነኝ። እኛ ከተጋባን 1998፣ 1998 10ኛ ወር ላይ ነው የተጋባነው። ዛሬ ግፋ ለ18 አመት። አሁን እንደማንኛውም ሰው ታታሪ ነው፣ ይሮጣል፣ ለቤቱ ይለፋል። እሱ ነው ቤት የሚያስተዳድረው።
እኔ ቤት ልጆችን ነው የሚያሳድገው። ለመቀመጥ ራሱ ሰዓት የለውም። አንድ ቀን እሁድ ነው ጁምአ ነው ብሎ ቤት ገብቶ ቁጭ ብሎ አያውቅም። ምሳ ሰርቼ እዚህ ጋር ቡና አጠገቡ ከሌለ ጥሎ ይሄዳል። ሰው ከደወለለት ቁጭ ብሎ የሰውን ሀጃ ለማውጣት ነው እንጂ የሚሮጠው አንድ ቀን ቤቴ ልረፍ የሚል ባህሪ የለውም። አልሐምዱሊላህ ያው ባዳውም ዘመዱም ተሯሩጦም ያየናል። ሕክምናም እየሄደ እየወሰዱትም እያመጡትም አሁን ደግሞ በበፊቱ በፊት እንደመጣ መገላበጥ ራሱ አይችልም ነበር። አደጋው ሲደርስበት ሰው ነው አጠገቡ ቁጭ ብሎ ተራ በተራ ጀርባውን ወዲህ የሚያገላብጥለት። አልሐምዱሊላህ ከዛ ሁሉ ግን አሁን ለውጥ አለ። እስካሁን የሚኖረው በመርፌ ነው። መጨረሻ አሁን የምንወጋበት ራሱ አጥተናል። ይነዝረዋል፣ ይወገዋል፣ ቱቦ ህመም አለው፣ እግሩ ንዝረት አለው። በቃ ወታችሁን ጣሉኝ ይላል። አላህ ይርዳውና አንድ ጓደኛ የእሱ ጓደኛ አለ ዳይ መድኃኒት ይሰጠናል በቅናሽ ዋጋ። ብቻ ሲያቅተን ዶክተሮችን ቤት ሁሌ ማምጣት አንችልም፣ ሄደን መጥራት አንችልም። እሱን ይዤ ማውጣት አልችልም። እኔ ብቸኛ ነኝ። ሰው ሸክሞ እዚህ ግቢ ባጃጅ ከመጣ ራሱ ሸክሞ ካላስቀመጠው እንጂ መቀመጥ አይችልም። አሁን እንደዛ እያልን መርፌም እንዴት እንደሚወጋ አሳየን። መርፌ እንወጋዋለን። ከዚህ ጋር ስንወጋ እዚህ ጋር ይመግላል፣ እዚህ ጋር ስንወጋ እዚህ ጋር ይመግላል። አሁን በቃ የመጨረሻ ሰውነቱ ራሱ እያለቀብን ነው። በዓይናችሁ አይታችኋል እናንተ። እዛ ምግል ይቋጥራል፣ ይቆስላል። መድኃኒት እናመጣለን፣ ልጆችን እንጠራለን፣ እናሳያለን። አሁን ደግሞ በቃ አልሐምዱሊላህ ከበፊቱ ለውጥ አለው። ግን መጨረሻ ቁስሉ ማስቸገረን፣ መርፌውን ካልተወጋ መቀመጥ አይችልም። አሁን ስታዩት ደህና ይመስላል ከአንገት በላይ፣ ከዚህ በታች አስቸጋሪ ነው። እንግዲህ ለመናገርም ቃላት ያጥረኛል። አልሐምዱሊላህ እንግዲህ።
አልሐምዱሊላህ ጀማሌን እኔ ከ1986 ጀምሮ ነው የማውቀው። ተማሪ ሆኖ ልጅ ሆኖ ማለት ነው። እኔም ተማሪ ሆኜ ማለት ነው የምንተዋወቀው። ከዛ የበለጠ ደግሞ የራህማ መስጂድ መጀመሪያ የተውሂድ መስጂድ በዚህ ጅማ ከተማ ውስጥ የተመሰረተው ራህማ መስጂድ ነው። በዛ ብዙ ትግሎች ነበሩ። ወጣቶች ከምንንቀሳቀስ አብረን ከምንንቀሳቀስ ወጣቱ መካከል አንዱ ጀማል ነበር። አብረን ስንሰራ ነበር። እኛ ተማሪዎች ነን። ጀማል ደግሞ የስራ ሰው ነው። ስራ ደግሞ ያላመደኝ ራሱ ጀማል ነው። እኔ ወደ ስራ እንዲያስገባ አሁን እሱም በማየት ዝም ብለን ነው ስንቀመጥ ነበረ። እኔ ሰው ጋር ተቀጥሬ ነበረ እንዳሁም የሚሰራ ሱቅ ከፍቼ እዚህ ቤቴ በራፍ ላይ እንዲሰራ ሰበብ የሆነኝ እሱ ነው። እና ሰው ጋር ተጠግቶ ይሰራል፣ ባጃጅ ይሰራል፣ ሁሉን ነገር ይሰራል፣ ይጨረጨራል። ቀና ብሎ ሰውን አያይም፣ የራሱን ስራ ብቻ ነው። መስጂድን እንግዲህ አብሬን ይሄ በዚህ መንገድ ስራ ማለት ነው። እኔ ራህማ መስጂድ አዛን ለመውጣት 6 ቦቴ ጫማ ነው የጨረስኩት። ከዛ ከቦቴ እንድንወጣ ሰበብ የሆንን በአላህ ለአላህ ብለን ነው እንጂ ለማሳመር አይደለም የምንናገረው። እስከ ፍርድ ቤት መቅረብ ድረስ ደርሶ አሸንፎ መንገዱ እንዲሰራና ኮብልስቶን እንዲገባ ያደረገ ልጅ ነው። ይሄ ልጅ ታታሪ፣ ስራ የሚሰራ፣ ቤቱን በደንብ የሚይዝ፣ ልጆቹን ካገባ ወዲህም ሲያገባ አውቃለሁኝ። እኔም ሳገባ እሱ ያቀኛል። እና ሲያገባ እኛንን አብረን ቆመን የዳር ነው። በዚህ አይነት ከክራይ ቤት ተፍጨርጭሮ መሬት ገዝቶ ይህም ቤት እዚህ ጋር ሰርቶ የኖረ ባጃጅ ነበረው። መጀመሪያ የሰው ባጃጅ ነበረው። ከሰው ባጃጅ ወደ ጭነት ባጃጅ ቀይሮ ተፍጨርጭሮ ተበድሮ ምንድነው እቁብ ገብቶ ጨርሶ በጥሩ ሁኔታ እየተንቀሳቀሰ እያለ ይሄ አደጋ ከተመታና ከወደቀበት በኋላ ነው የተደወለልኝ። እኔ አሁን ሱቅ ውስጥ ነበርኩ። ከዛ እየሮጥኩ ሲሄድ ሆስፒታል ደርሷል። እኔ አብሬ ደረስኩ። በዚህ አይነት የነበረ ሰው ነው እንጂ ጀማል እንደዚህ እንግዲህ የፈዐሉ ማ የሻ፣ አላህ ሱብሓነሁ ወተዓላ የፈለገውን ነገር ያደርጋል። መሪ የነበረውን ተመሪ ያደርጋል። ጤናማ የነበረውን በሽታ ያደርጋል፣ በሽተኛ ያደርጋል። ጀማል ስንቱን ሰው ሮጦ ደርሶለት ከራሱ አልፎ ሌላውን ሰው ደርሶለት ሲያኖርና ሲንከባከብና አብሮ ሲኖር የአካባቢ ሴቶች ራሱ ያን ቀን ሲያለቅሱ እኔ ምንድን ነኝ ብዬ ነው ያለቀስኩት። ወይኔ ብሎ ሲያለቅሱ እኔ ውጭ ነው የምንታወቀው እንጂ እሱ ተደብቆ የሚሰራው ነገር አላውቅም። ማን ነው የሚደርስልን? ማን ነው እንዲህ የሚገዛልን? ማን ነው የሚሸፍንልን ብሎ እስኪጮህ ድረስ ሆስፒታል ውስጥ አይቼ ራሴን ነው ታዘብኩት። እኔ እሱ ጀማዓ አምስቱ ወቅት አብረን ነው የምንሰግደው። እኛ ግን መስጂድ ነን፣ የመስጂድ ካዲሞች ነን። እና አዛን እናወጣለን፣ እዛ እንቀራለን። እሱ ማታ ከመግሪብ እስከ ሻ እኛ ጋር ይቀራል፣ ክታቡን ቁርአኑንም ክታቡንም ይቀራል። ግን ስራውን ይሰራል። እኛ ያልሰራነውን ተናጋሪዎች ያልሰራነውን ሰርቶ እኔ ገርሞኝ ክርስቲያኖች አይባሉ ምን አይባሉ ወላሂ ወቢላሂ ወተላሂ እኔ ያን ቀን ራሴን ነው ታዘብኩት። ባለቤቴ ጉዲ ጉዲ ደቦ ጉዲ ደቦ አለችኝ እና ጀማል እንዲህ አልነበረም። አላህ እንግዲህ ለኸይር ነው። عسى أن تحبوا شيئا فهو خير لكم فهو شر لكم عسى أن تكرهوا شيئا فهو خير لكم አለ አላህ ሱብሓነሁ ወተዓላ። በምትጠሉት ነገር ውስጥ ለእናንተ ኸይር የሆነ ነገር አለው፣ በምትወዱት ነገር ውስጥ ግን ሸር የሆነ ነገር አለው አለ። عسى ሲል አቂቅ ነው፣ ትክክለኛ እውነተኛ ነው። عسى ብሎ በቁርአን ውስጥ ሲመጣ ወላሂ እንግዲህ አላህ የፈለገውን ነገር የሚያደርግና የማይከለከል ጌታ በመሆኑ ይህን አድርገውታል። አልሐምዱሊላህ። አሁን እሱም እንደተናገረ ጀማል ለዚህ የሚበቃ አይደለም፣ ግን አላህ የፈለገውን ያደርገዋል። ጤናማ ያደርገውን በሽታ ያደርጋል፣ ያለውን ድሃ ያደርጋል፣ ያለውን ነገር ጨርሶ የአካባቢያችን ሰዎች በእርግጥ ለሰው ለሰው ያዝናል። የሰው እዝነት ደግሞ የተወሰነ ጊዜ ነው። እሱም እንደተናገረ በአላህ ራህመት ነው ያሉት እንጂ ኑሮ እንደምታውቁት ነው። ሰው ሁሉ ያለውም ቢሆን በጭንቀት ነው ያለው እንጂ በዱንያ አይን አጠቦበት ማለት ነው። እና የሚረዱት አሉ፣ የሚረዱት ረህመት የሚያደርጉ ሰዎችም እንዳሉ በእርግጥ እንደ ጀማል ልፋት እንደ ጀማል እንቅስቃሴ እንዲህ አልነበረም። ግን እኛ ሁላችንም ምንም የሌለን ሰዎች ስለሆን በቀልብ እየታመምን በአፍ ብቻ የጠየቅን ምን እያልን አብረን ነው ያለ ነው። መደገፍ የነበረበት የትም ቦታ ቢሆን ተወስዶ መታከም የነበረበት ሰው ነው ጀማል ማለት። ግን አላህ ካላገራለት በስተቀር ሰው ሰው ነው፣ ረሺ ነው። ለራሱ እኔ እኔ ብቻ ነው የሚያበዛ በመሆኑ ነው። ይህን ነው ጀማልን የማውቀው። ጀማል ተጥሏል፣ ተበድለዋል። አንድ ኢማማችን ነበሩ፣ አላህ ይርሐማቸውና ቅርብ ጊዜ የሞቱ ሀጂ ሻፊ የሚባሉ ማለት ነው። ያው እኛ እያለን ህዝብ እያስተናገዱ ከመንግስት ጋር እየታገሉ ሮጦ የሚጠይቁት የሚያዩት እሳቸው ናቸው። አላህ ይርሐማቸው።
የመጀመሪያ ሕክምና አደጋ ሲደርስብኝ እዚህ ጅማ ሆስፒታል ነው የሄድኩት። ከዛ ከነሱ አቅም በላይ ሲሆን refer አደረጉኝና ወደ አዲስ አበባ አላርት ሆስፒታል ነው የታከምኩት። አንድ ወር እዛ ቆይቼ ነው የወጣሁት። ከዛ ሳምባዬ ላይ ደም ፈሶ ነበረ። እሱን ኦፕሬሽን አደረጉን። ከዛ በ23ኛ ቀን ደግሞ ጀርባዬን ኦፕሬሽን አድርጎ ነው ትንሽ መገጣጠሚያ ላይ ስለሆነ ብረት ማስገባት አንችልም ብሎ ነው ዶክተሮቹ እዛው ሰፍቶ ይላኩኝ። ከዛ መጣውና 2 ወር ከ15 ቀን በጀርባ ተኛ ብሎኝ በጀርባ ተኝቼ አሁንም ወደ ሕክምና ተመለስኩኝ። በራሴ አቅም መሄድ ሞክራለሁ። ከዛም በኋላ በራሴ አቅም ትክክለኛ በሽታዬን የሚያይልኝ ዶክተር ማግኘት አልቻልኩም እስካሁን ድረስ። በቃ ቀስ እያለ እየተሻለ ይሄዳል ነው ያሉኝ እነሱ። ወረቀት ጽፎ ሰጥቶኝ እዛው ያለው አካባቢ ዶክተሮች እንትን አድርገዋል። ሄዴ ተነስቴ መቀመጥ እስክትል ድረስ 2 ወር 15 ቀን ሰጡኝ። 2 ወር 15 ቀን ጨርሼ ወደ እዚህ ወደ ኦዳ ሁሌ ሄድኩኝ። እዛ የነርቭ specialist እዛ ወረቀቱን ወስዶ አየ። MRI ሄዴ ተነስ ብሎኝ ነበረ። አልሄድኩም፣ አልቻልኩም፣ መሄድ አልቻልኩም። በተለያየ ነገር መሄድ አልቻልኩም።
ከዛም በኋላ ሌላ ቦታ አልሄድኩም። በአሁን ሰዓት ሐኪም ቤት መሄድ አቁሜያለሁ። በሽታው ተሽሎኝ ሳይሆን አቅሜ በማነስ ነው መሄድ ያቃተኝ። እኔ ከዚህ መንቀሳቀስ አልችልም። አንተ እንዳልከው ልጆች አሉኝ፣ ቤተሰብ አሉኝ። ያው የምንኖረው ደግሞ ዝርዝር ውስጥ ባልገባም አላህ ነው እያኖረን ያለው። ገብቶሃል። እዚሁ መድኃኒት በማስታገሻ ነው የሚቀመጠው። አለ ማስታገሻ ቢያንስ በወር ወደ 60 መርፌ ምናምን ነው የሚወስደው። ያ ማስታገሻ ነው እንጂ መድኃኒት አይደለም። ይበላኛል እግሬ ውስጥ። ለዛ እዚህ ካሉት አካባቢ ካሉት ሐኪም ቤት ሄጄ መድኃኒት ሊያገኝ አልቻልኩም። አዲስ አበባም አንዳንድ ቦታ በራሴ ልጆች ረድቶኝ፣ ጓደኞች አሉኝ ረድቶኝ በመኪና ወስዶኝ ምንም መፍትሄ ሊያገኝ አልቻልኩም። ይሄ እግሬን የሚበላውን ወደ ውስጥ ወደ ውጭ ይገፋኛል ከውስጤ ማለት ነው። በቱቦ ነው የሚሸና እስካሁን ድረስ። ይሄም በጣም ህመም፣ ትልቅ ህመም አለው። ያን ልጆች ናቸው ቤት ድረስ መጥቶ መድኃኒቱንም እንትኑንም ይዞ መጥቶ የሚቀይሩልኝ ማለት ነው። እና ያው ቁጭ ብዬ የአላህን እንትን እየጠበቅኩ ነው።
አዎ፣ በአላህ ስም እኔ ትልቁ ነገር የምፈልገው እኔ ምንም ቢሆን እሰራለሁ፣ የሐኪሜን ራሴን አያቅተኝም። ግን እሱ እንደዚህ ሆኖ ወጥተን ስንገባ ራሱ ሰቀቀን ይዛል። ማታ ተኝቶ አያድርም። አንድ ቁጭ ብሎ ነው የሚያድረው። በዚህ ያቃጥለኛል ይላል። መርፌ እንሰጠዋለን፣ መርፌው አይሰራም። እስኪሰራ ድረስ እግሩን አስሮ በጨርቅ ያስራል። በቃ ከምናገረው በላይ ነው። ለአላህ ያለ በአላህ ስም አላህም እኔ ሰዎቹን የምለምነው ሕክምናውን ብቻ በቃ እኔ ያለኝን ይሄ ቤት ነው፣ ይሄ ይሸጥና አሳክሙልኝ አልኩኝ ጓደኞቹን። ተይ ሕክምና ያለበት ካለ እኛ እናሳክማለን፣ ቤቱ የልጆች ነው፣ አንቺ ልጆች ይዘሽ የት ነው የምትወጪ? የት ነው የምትወርቂ? አሉኝ ጓደኞቹ። ከዚህም በፊት ይዞት እኔ እሱን ሕክምና ብቻ ነው የምፈልገው፣ ሌላ ነገር በፊት ለሰው የሚደርሰው ዛሬ እዚህ ጋሪ ላይ ቁጭ ብሎ እንደ ለማኝ በር ላይ ቁጭ ብሎ እሱ እንደዚህ ስል ወጥቼ ሲመጣ ቅስሜ ይሰበራል። እሱ ሲናገር አብሽር አላህ ያመጣው ነው እያልኩኝ ደግሞ በሌላ ነገር አጽናነዋለሁ። እኔ ቁጭ እስከ መቼ ነው የሚያስቸግርሽ? እስከ መቼ ነው የሚያስቸግራችሁ? ይላል እሱ። ከዛም ጓደኞቹንም እየጠራ ጓደኞቹ መጥቶ አጠገብ ሲቀመጡ ጤና ይመስላል። መርፌ አንድ ቀን ሁለት ሶስት መርፌ ሲወጋ ራሱ ማያሽለው ቀን አለ። በቃ መርፌ የምንወጋበት ቦታ አጥተን አሁን በቃ በአይናችሁም አይታችኋል። ለመናገር ቃላት ያን ለአላህ ብላችሁ የተሻለ ሕክምና ካለ እሱን እንድታሳክሙልኝ ነው የምፈልገው። እኔ ሌላ ምንም ነገር አልፈልግም። አወጣችሁን ጣሉኝ በቃ። ምንድነው እስከ መቼ ነው እንደዚህ የሚሆነው? ይላል እሱ። ማታ ሲጮህ ያድራል። ቀን ሲነጋ እዚች በር ላይ ቁጭ ይላል። እኔ እስከ መቼ ነው እንደ ለማኝ በር ላይ የሚቀመጥ ይላል። እጣ ፋንታዬ እንደዚህ ነው ይላል እሱ። አልሐምዱሊላህ እንግዲህ አላህ ያመጣው ነው እያልን ነው እንጂ ወላሂ የሚያደርገውም ግራ ገባኝ፣ የሚናገረውም ግራ ገባኝ። ሰፈሩም ዘመድም አዝማችም እስከ ዛሬ ከኛ ጋር ይሮጣል። አላህ ጀዛቸውን ይክፈልላቸው። እስላም አይልም ክርስቲያን አይልም። እስከ ዛሬ 4 ዓመት በዱዓይም በመስጊድም ደረጃም የሚረሳው ሰው የለም። አሁን ደግሞ ከአቅማችን በላይ ሆነ።
አደጋው ያው የሆነ አዲስ የሚሰራ ቤት ነው። አንድ ጓደኛዬ ቤት ነው ያለኝ ብሎ እጄ ልክ ሰላት ሰዓት ዙር ደርሶ አዛን እየተባለ ነበረ። ወደቀብኝ። ከዛ መስጂድ ለመግባት እንደዚህ 5 ደቂቃ ምናምን ይቀራል። ወደ አድርጌ መስጂድ ለመግባት እንትን እያልኩኝ በቃ ዝም ብሎ ጀርባዬ ላይ ሲወድቅ ብቻ ነው ያየሁት። ከዛ ቦታም ጠባብ ናት። ትንሽ ለመሮጥ ፈለግኩኝ። እንትኑ ይዞብኝ ወደ እኔ መጣ። እዛ ወደኩኝ። እዛው ነው ሁለት እግሬ ቀጣለ። እዛን ጊዜ ማለት ነው። ውሎ አድሮ ሳይሆን በዛን ሰዓት ያው ሆስፒታል ሲወስዱኝ ትንሽ ትንሽ አውቃለሁ። ከዛ ከእግሩ ይልቅ ሳምባዬ ላይ የፈሰሰው ደም ነው ትንሽ ትንፋሽን ሲከለክለኝ ነበረ። ከዛም በኋላ አላህ ስቶ ህዝቡ ተረባርቦ እዛው refer አጻፉልኝ። መኪና ከዛ ከአምቡላንስ እዛው ታዞልኝ ወደ አዲስ አበባ ሄድኩኝ። ይሄን ነው የሚያስታውሰው በዛን ሰዓት ያለው።
ለብዙ ዓመታት አብረን ጓደኛ ነበር፣ ማለት ከ15 ዓመት በላይ እና አንድ ላይም ነው እንደገና። እንግዲህ ጀማል እሱ የሚታወቀው አንደኛ በስራ ጥንካሬው ነው። ሁለተኛው ደግሞ ማንኛውም ነገር ሲደርስብህ ቶሎ በመድረስ አንድ ቁጥር ነው በቃ። እና የጀማዓ ጉዳይ የመስጊዱ ጉዳይ ኡስታዝ ተማምን እንደተናገሩ ሆነው በማህበራዊ ኑሮ ግን የመጀመሪያ ሰው ነው። እንግዲህ ማንኛውም ነገር ሰው ላይ ስደርስ ለመጀመሪያ በቃ እንደሰማ መጀመሪያ የሚገኘው እሱ ነው፣ እንደ ዛሬ ከመሆኑ በፊት። በስራውም ደግሞ በግሉ ጠንካራ ሰራተኛ ነው። ተሯርጦ የሚተዳደር ሰው ነው እና ከትንሽ ነገር እያደገ መጥቶ ትንሽ ይህ አደጋ ከደረሰበት በኋላ ያው እንግዲህ እሱ እንዳለው ከአላህ ራህመት ነው እንግዲህ እየኖረ ያለ፣ ምንም እርዳታ አላገኘም። እንግዲህ አንድ ቤቱን የሚያስተዳድር ሰው ቆሞ ተሯርጦ ሲያስተዳድር የነበረ ሰው ሲወድቅ ምን እንደሚመጣ ማንም ሰው የሚያውቀው ነገር ነው። እና ቤቱን የሚያስተዳድር ሰው ምን ለቤቱ ምን እንደሆነ ሁሉም ሰው የሚያውቀው ነው። ዛሬ ግን ይሄ አደጋ ከደረሰበት በኋላ ያው ወድቋል። ማንኛውም አላህ ያገራለት ሰው ከጎኑ ቆሞ ቢረዳውና
እኛ ሙስሊሞች ያለን ሀብት ያለን ቀሪ ሂሳብ ሙስሊሙ ማህበረሰብ ነው። ሙስሊሙ ማህበረሰብ ደግሞ ካልተረዳዳ አላህ ሱብሓነሁ ወተዓላ እንዳለው እናንተ ራሳችሁ የወደዳችሁትን ነገር ለአኺራ ወንድማችሁ ካልወደዳችሁ የሚለውን ነገር ይዘን ማለት ነው። ለሙስሊሙ ህዝብ ማህበረሰብ ማሰራት የሚፈልገው ምንድን ነው? እየተሰራ ነው፣ እየተደረገ ነው። ሆኖም ግን በዘላቂነት ሌሎች ከኛ ውጭ በአላህ ያላመኑ ሰዎች በዛሬ በዱንያ ያመኑ ሰዎች ብዙ ነገር እየሰሩ ነው። መንገድ ላይ አሳክሞ ስንት ነገር መኪና ገዝቶ እንኳን እየሰጡ ነው። ሙስሊሙ ማህበረሰብ ወንድሞቹን ተከታትሎ ካለበት ሰው እንዴት አደርክ ነው የሚያውቀው፣ ያደረበትን የሚያውቀው ባለቤቱ ነው። ስለዚህ ሙስሊሙ ማህበረሰብ ወንድሞቻችን በያሉበት ጀማል ብቻ ሳይሆን በያሉበት ተኝቶ የቀሩ ጀማዓቾች ነበሩ አሉ፣ የምናውቃቸው እነ አህመድ ጉደታ ያሉ ሰዎች አሉ። ተኝቶ መኪና ወጥቶበት የተኛ ሰው አለ። ጀማዓችን ነው፣ ግን አብረን ስንሰግድ ነበረ። Busy ሆነናል። እንጠራራና ፊት ለፊት ያሉ ሰዎች ሙስሊሙን እየመሩ ያሉ ሰዎች ቢያሰባስቡንና ሰዎችን ባሉበት ቦታ ላይ እንደ ጀማል አይነቱን ብንጠይቀውና ብንረዳ፣ ሌሎችንም ጠይቀን ብንረዳቸው፣ ብናሳክማቸው፣ ቤተሰቦቻቸውን ብንጠይቃቸው አላህ የሚወደው ነገር ስለሆነ በዚህ በአላህ ስም ጥሬን አቀርባለሁ።
ሕክምና ብቻ ነው የምፈልገው። እኔ ሌላ ምንም አልፈልግም። እሱ በእግሩ እንዲሄድና ደህና ሕክምና እንዲያገኝ ነው እንጂ የምፈልገው ሌላ ነገር ከአፍያ በኋላ ሁሉም ነገር ይመጣል።
አላህ ጀዛችሁን ይመለስ።
ማንሳት የሚፈልገው ነገር ያው ሌላ ነገር የለም። ትልቁ ነገር ሕክምና እፈልጋለሁ። ሕክምና ነው የምፈልገው። ሕክምና ቢያገኝ ትንሽ ሻል ብል ወጥቼ እንኳን እንደ ማንኛውም ሰው በቃ አቅሜ የሚመጥነውን ነገር ስራ ሰርቼ ልጆችን ማስተዳደር እፈልጋለሁ። እና ሕክምናው ላይ ነው ትኩረቴ እስካሁን ድረስ ማለት ነው። ውስጤ ላይ የሚመላለሰውም ስለ ሕክምና ነው።
ያዕቆብ ሸረፉዲን ይባላሉ። እኔ የሚኖረው እዚህ ውስጥ አይደለም። እንደ አጋጣሚ አብዱልረሂም ለእኔ ደውሎኝ እንደዚህ አይነት ቦታ ሄዲ ከነሱ ጋር ስላለኝ መጣው። ስመጣ በጣም የሚያስለቅስ ነገር ነው። ስለሱ ታሪክ ወንድሞቻችን ሲናገሩ በጣም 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 ልብ ይሰብራል። ስለዚህ የሰው ልጅ ጤና ከሌለ፣ ኢማን ከሌለ መኖር፣ ኢማን ለሚፈልግ ሰው ዋናው ኢማን ነው። ከዛ በኋላ ደግሞ ጤና ነው። ይሄ ወንድማችን ከዚህ በፊት ሌላ ሰውን የሚረዳ ታሪኩን እንደሰማን ዛሬ ደግሞ የሰው እጅ ውስጥ ገብቶ የሰው እጅ መጠበቅ በጣም ከባድ ነው። ከሱ ባለቤት እንደሰማው አሁን ውጭ ያላችሁ ውስጥ ያላችሁ ጠቅላላ ይህንን ቤት ሽጠን እሱን ለማሳከም እሷ እንዳለች ያው ይሄ ቤት ከተሸጠ የት ውስጥ ይኖራሉ? ልጆቹ የት ውስጥ ይኖራሉ? አሁን ከውጭ የሚታዩ ሰዎች ይሄ ቤት በፊት እሱ በጤና ባለበት ጊዜ የተሰራ ነው። ዛሬ አይደለም። ዛሬ የሰው እጅ ይጠብቃል። ግን የሰው ልጅ ጤና ሲኖር ምንም አቅም إن العبد لا يعرف نعمته إلا بعد زوالها ይላል። የሰው ልጅ ሲኖር ምን እንዳለ አያውቅም። ሲያጣ ብቻ እንደዚህ አይነት ነበረ፣ እንደዚህ አይነት ነበረ። እኛ ለዱንያ እናለቅሳለን፣ ለአኽራ አናለቅስም። እንደ እክሌ እንደ እክሌ እንኖራለን ብለን ለሌላ እንመኛለን። ግን የሚመጣው ደግሞ ይሄ በመሃል ነው። አላህ በቁርአን ولو بسط الله الرزق لعباده لبغوا في الأرض ولكن ينزل بقدر ما يشاء ይላል። የሰው ልጅ አይጠግብም አይጠግብም ይላል። በሐዲስ ደግሞ አንድ ተራራ ሲሰጥ ሌላ ተራራ ይፈልጋል ይላሉ። ወንድማችን ከዚህ በፊት ሰውን የሚረዳ ዛሬ ወንበር ላይ ቁጭ ብሎ መንቀሳቀስ የማይችል ሁላችንን አይተናል። ገና እናንተም ውጭ ያላችሁ የተለያየ ዓለም ላይ ያላችሁ ታያላችሁ። ሙስሊምም ክርስቲያን ይሄ ህሊና ነው። ህሊና ብቻ ነው፣ ከሃይማኖት ጋር አይገናኝም። እኔ የሚለምናቸው በጣም በዚህ ላይ ተሳተፉ። ሃይማኖት ሳይለይን ማንነታችን ሳይለይ ሰው በመሆኑ ብቻ የሚል አደራ ይላሉ፣ አደራ ይላሉ። ነገ የኛም አናቅም። አላህ በቁርአን وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت ይላል። ነገ ምን እንደ የት እንደምትውሉት የት እንደምትሞቱ ማለት ነው። እኛ አሁን ጤናም በኋላ ከ5 ደቂቃ ከ1 ደቂቃ በኋላ የሚመጣ ነገር አናቅም። ዋስትና የለንም ሁላችንም። ስለዚህ ለአላህ ብላችሁ ከወንድማችን ጋር ቁሙ ይላሉ። እንደሁም ለሃሩን ሚዲያ በየቦታ ገብቶ ይህንን ነገር የሰው ችግር የሚፈልግ ችግሩን አይቶ ለህዝብ ለዓለም የሚያስተላልፈው በጣም በጣም ትልቅ ምስጋና ነው የሚያመዘገነው።
ለልጆቹ ሩህሩህ በልቶ የሚጠግቡ አይመስለውም እሱ። ለእነሱ የሚያስፈልጉ ነገር አድርጊ ይለኛል። ልጆቹ እንዲከፉ አይፈልግም። በተቻለ አቅም ባለን ከራሳችን ስለ ልጆቹ ነው በቃ የሚጨነቀው እሱ። አሁንም እዚህ ጋር ተኝቶ መድኃኒት ሰው ከሰጠው ከመድኃኒቱ ላይ ቀንሶ በቃ የሚያስፈልጋቸው ነገር አድርጊ፣ እሱ ታሟል ብሎ ልጆቹ እንዳይጎሳቀሉ ልብሳቸውንም ቢሆኑ በተቻለ አቅም ይላል ሰው ጀማልን ካቺን ለመድኃኒት አድርግ ብሎ ሲሰጠው በዛ ደብቆ ልጆቼ እንዳይቆሽሹ ይላል። እዚህ ራሱ ተኝቶ። ስለዚህ አልሐምዱሊላህ እንግዲህ እስከ ዛሬ ደርሰናል። የነገውን ደግሞ አላህ ያውቃል። እንደዚህ ነበር እሱ ትልቁ አማና ነው የምለው በቃ ለሱ ሕክምና ሕክምና በቃ እሱ እንደ ሰው ከጓደኞቹ ጋር ሰው ሆኖ ወጥቶ እንዲገባልኝ ነው የምፈልገው እኔ። ሕክምና አገኝቶ በእግሩ ሄዶ እንደ ሰው ወጥቶ መግባት ነው የምፈልገው። ከአፍያ የበለጠ ምንም ነገር የለም። ቢሰራም ቢበላም አይበላም፣ ሰርቼ ባመጣም አይበላም። ቁጭ ብሎ ማልቀስ ነው፣ ማታ ማልቀስ ነው፣ ቀን ማልቀስ ነው። ቤት ልተኛ ይላል፣ በዚህ ይገላበጣል፣ በዛ ይገላበጣል፣ እግሩን አስሮ ቁጭ ይላል። አላህ ብላችሁ።
አሁን በአሁኑ ሰዓት እሱ ምንም የማድረግ አቅም የለውም። ያለውን ከዚህ በፊት እንግዲህ በእጁ የነበረውን ጨርሷል ብዬ ነው የሚያስበው፣ ስለሚያውቀው ነው። ትንሽ ከፍ ያለው ሕክምና ቢያገኝ ደግሞ የተሻለ የመዳን ተስፋ ያለው ይመስለኛል። ምክንያቱም የዛሬ 3 ዓመት እና 4 ዓመት እንደዚህ አልነበረም። ዛሬ ትንሽ መንቀሳቀስ ጀምረዋል። የተሻለ ሕክምና ቢያገኝ እንደሚድን ነው ተስፋ ያለው ነው። ግን ለዚህ ሕክምና ደግሞ financial ግድ ነው። በአሁኑ ሰዓት ደግሞ እሱ ተንቀሳቅሶ ራሱን የማሳከም ምናምን ነገር የለውም። በቃ 100% ስለሚያውቀው ነው። እና አላህ ያገራለት ሰው ብረዳውና ለከፍተኛ ሕክምና ወደ አዲስ አበባ ነው እንግዲህ ጅማ መጀመሪያም ቢሆን አስተላልፈዋሉ። እዚህ ምንም ሊያደርጉለት የሚችሉት ነገር የለም።
Hadha kan nuti argamnu magaalaa Jimmaa keessatti argamna. Kan nu dhufneefis obboleessa keenya Jamaal Ahmad akka inni itti jiru kana hundumti keessanuu akka an ija kootiin arge utuu argitanii boo'icha imimmaaniitu hin ta'in qalbiituyyuu isin boo'a. Yaa obbolaa kan koo kan biyya alaa jirtan hundumti keessan kan afaan kana dhageessan kan hin dhageenyellee hiikkachuu dandeessu. Haala innitti waggaa 4f akkanatti jiraataa jira. Ofii isaatii socho'uu hin danda'u. Namatu bitaan mirgatti isa sochoosa. Nus utuu akka isaa kana taane attam taane jechuu of keessatti yaaduun nu barbaachisa. Yennaa amma fayyaa qabnu hin beeynu maal jedhu inna alcabda laa yacrifu nicmatahu illaa bacda zawaalihaa jedhu. Ilmi namaa tokko waan qabu hin beeku eega dhabeeyyi kanan qaba kanan qaba jedhe. Yaa warri horii qabdan, yaa warri aqlii qabdan, warri horii qabdan booda kanaa horii kana hin dhabna jechuu yaada. Akka Rasuulli jedhan alayhi salaatu wassalaam sooressummaa kan kee booda isaa immoo kan rakkattu jechuudha. Kana jechuun namni tokko yenna sooromee ka'ee booddee iyyoome akkam akka ta'u jechuudha. Kanaafuu qalbiitti isa cabaa baay'ee ulfeeffadhaa jedhu Rasuulli. Hadha immoo inni kun nama kanaan dura hojjetee ofii isaatti ijoollee isaa haadha manaa isaa bulchee nama biraallee gargaaraa jirutuyyuu hadha kunoo akkas ta'e. Kanaafuu jennaan warri kana argitan Rabbii keessan sodaadhaati akka Rasuulli jedhan alayhi salaatu wassalaam ittaqu naara walaw bishiqqi tamra jedhan. Utuu cabduu tamriillee ta'e ibidda sodaadhaa jedhan. Maaliif namni horiin inni walitti qabu wama tokko isan fayyadu, sadaqaa inni kennatutuyyuu isa fayyada. Rabbiin maal jedhe? وما تقدموا لأنفسكم من خير تجدوه عند الله jedhe. Waan hadha dabarfattantuyyuu bor isin fayyadaa jedhe. Kana hoo yoo horii walitti qabnee jenne horiin kun baduun oolu, garuu khayriin nu hojjanne obboleessa keenya kanaaf akka Rasuulli jedhan alayhi salaatu wassalaam itikaafa waggaa 40 taa'uurraa Bakka namni sun of gargaaruu hin dandeenye isa gargaaruu wayyaa jedhan. Riwaayaa tokkoon itikaafa waggaa 10 keessa taa'uurra nama kana gargaaruu wayyaa jedhan. Kanaafuu jennaan an akka hadha dhaga'etti obboleettiin kan keenya haati manaasaa isa utuu manni kun gurguramee isa caalajee isa hakkamsiisee inni fayyee fayyaa isaa laalee wamti kana caalii na gammachiisu hin jiruu jettee nu boossifte. Hin boonye warri kana argine fayyaa isaa akka inni itti jiru, qaama isaa akka inni itti jiru. Kanaafuu jennaan yaa ijoolleen kan keenya warri biyya alaa jirtan bakka kamiinuu jiraadha. Kanaan durallee akkan isin beekutti birmataa jirtan, womti isin irratti hin birmanne hin jiru. Waan baay'ee irratti isin argeera. As isa asii kanaa miti, bakka biraatti illee bakka adda addaatti illee nama gargaaraa jirtu. Kanaafuu jennaan gargaarsi keessan kun akka kunoo asitti dhihaatee obboleessa keenya Jamaal Ahmad kana fayyaa isaa argatee gammannee Rabbii kan keenya galateeffannu. Rabbiin galateeffachuu jechuun yoo dhabnes yoo argannes Rabbiin galateeffachuun nurratti waajiba. Rabbiin maal jedha? Wa in shakartum la aziidannakum wa la in kafartum inna azaabii la shadiid jedha. Yoo na shaakkartan isinii fayyan dabala, yoo immoo natti kafartan immoo azaabaa jedha. Kanaafuu jennaan yaa obbolaa kan koo warri ala jirtan qalbii laaftu baay'ee qalbii keessan nan arga. Hadha yennaa isa kana argitanu qaama isaa argitanu immoo akkasin kana caalii qalbii laaftanii cinqamtanu nan beeka. Abdiin isinirraa qaba akka birmattanii mana isiin jettu kanallee manni kun dur utuu inni fayyaa qabuu ijaarame, waan hadha ijaarame miti. Gariin namaallee aha mana bareedaa qaba akkasi kun nama waa qabu jechuun yaada namaa keessa yaanni namaa adda adda. Namni kana jedhullee jira. Manni kun dur gaafa fayyaa qabuyyii ijaarame. Hadha manni kun immoo haa gurguramu jechuutti deemaa jira. Fayyaatu caala. Ijoolleen kun haati manaa kun eessa seenu yoo manni kun gurgurame? Kanaafuu jennaan haa birmannuufi, haa birmannuufi akka Rabbiin Qur'aana keessatti jedhu وتعاونوا على البر والتقوى ولا تعاونوا على الإثم والعدوان jedhe Rabbiin Qur'aana keessatti. Kanaafuu jennaan haa birmannu bakka jirrutti, Islaaman jennu Kiristaanan jennu, namummaadhaan obboleessa keenya qabrii keenya bor Rabbiin gaafa duunee jenne maal hojjettan kan nuun jedhu sana khayrii goonee isa gammachiifnee Rabbiin isa nuu fayyisee jennaan qalbii isaa keessatti akka argamnu ta'uu abdiin isinirraa qaba. Haaruun Miidiyaa immoo baay'ee haa galatoomu, bakka hunda deemee waan kana rakkataa keenya Islaama Kiristaana utuun jedhin namummaadhaan bakka hunda deemee wanti inni kana ilaalu baay'ee Rabbiin barakaa isin haa godhu.
Dhiifama naa godhaati. Obboleessa akhiraa warra kana yaadanii bakka hin jirutti kana naa erganii maqaa jaraa dha'uun barbaadu du'aa naa godhaafi. Wallaahi Rabbiin duniyaa akhiraa jararraa haa jaallatu. Obboleessa kan koo Xaayir dabalataa Abdurrahiimiin jazaa jiraa Rabbiin jannataan haa kaffaluufi jaraafis du'aa kadhachuun barbaade። በዚህ አጋጣሚ እነሱን ለማመስገን ፈልጌ ነው። ወንድሞቼ ሰበብ ሆኖ እዚህ ድረስ እኔ ከቤቴ ሳልንቀሳቀስ ቤቴ ውስጥ ሁኜ ችግሬን እንድናገር ሰበብ የሆኑልኝ ወንድሞቼን በአላህ ስም ለማመስገን ፈልጋለሁ። አብዱራሂም፣ ጣሂር አላህ ጀዛቸውን ይክፈልላቸው። ለነሱም ዱዓ አድርጉልኝ።